መንግስት ያለ ማስረጃ ያሰራቸውን ዜጎች እንዲፈታ ተጠየቀም። በውጭ ሀገር የሚኖሩ ከ200 በላይ የአማራ ጉዳይ ይመለከተናል ያሉ ምሁራን ለጠቅላይ ሚኒስትሩ ደብዳቤ ጽፈዋል። ነዋሪዎቹ በኢትዮጵያ በሰብአዊ መብት ተሟጋቾችና ጋዜጠኞች፣ በጸጥታ ዘርፍ አመራሮችና በፖለቲካ ፓርቲ አባላት ላይ የተደረገውን ዘር ተኮር አፈና የሀገሪቱ የዲሞክራሲ መንገድ ወደ ቁልቁለት እየተጓዘ ስለመሆኑ ማሳያ ነው ብለዋል። 18 ቤተ ክርስቲያናት ሲቃጠሉ፣ የእምነት አባቶች ሲገደሉና ጥቃት ሲፈጸምባቸው መንግስት ችላ ብሎ መክረሙ አሳሳቢ እንደሆነም ገልጸዋል። እነዚህ ፕሮፌሰሮችና ዶክተሮችን ጨምሮ ሌሎች የኢትዮጵያ ጉዳይ ያገባናል የሚሉ ዜጎች በደብዳቤያቸው 12 ነጥቦችን የጠቀሱ ሲሆን፣ ያለምንም ቅድመ ሁኔታ ጋዜጠኞችና የመብት ተሟጋቾች፣ የጸጥታ አመራሮችና ባለሙያዎች በአዲሱ ዓመት መግቢያ እንዲፈቱ ጠይቀዋል። የኢትዮጵያ ችግር የመረጃ ሰጪ ተቋማት ሳይሆን ስርዓቱ መሆኑ ታውቆ መብታቸው እንዲከበር፣ የአማራን ሕዝብ ኢሰብአዊ በሆነ መንገድ ያለ ስሙ ስም በመስጠት የዘር ማጥፋት ድርጊቶች የተፈጸሙበት በመሆኑ ይህም ታውቆ ድርጊቱ በአስቸኳይ እንዲቆም፣ የሀገሪቱ ችግር የብሔር አወቃቀርና የዘር ተኮር አደረጃጀት በመሆኑ መንግስት ዘላቂ መፍትሄ ላይ እንዲያተኩርም አሳስቧል። እነዚህ ምሁራን የኢትዮጵያ የዲሞክራሲ፣ የሰብአዊ መብትና የሕግ የበላይነት ጉዳዮች ልዩ ትኩረት ይሻሉም ሲሉ አሳስበዋል።